ጓደኞቼ፣ ወዳጆቼ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በጣም ዝቅ አልኩ እንዴ? ያ ቴሌቪዥን የሚያነበው ልጅ እሱ መሰልኩኝ። ለማንኛውም እንዴት ናችሁ? ሰላም ናችሁ ወይ? Donkey Tube ላይ አይታችሁኝ ብዙ ሰዎች ወደ ቻናሌ መጥታችኋል። በጣም ነው የማመሰግነው። Subscribe አድርጋችሁኛል፣ comment ጽፋችሁልኛል። ተባረኩ ብያለሁኝ። እግዚአብሔር ያክብርልኝ ብያለሁኝ። እንግዲህ ከእሼ ጋር የተጫወትነው ፕሮግራም አይታችሁታል አይደለም? አዎ ሰዓት ገድቦናል፣ ሰዓት ገድቦናል እንጂ ከ18 ዓመት ጀምሮ እንግዲህ በስደት ስንወጣ ስገባ ስማር ስሰራ እውነት ስሰራ ስሰራ በቃ ምንም በጣም calculate ሳደርግ አንድ ወሩ እንኳን የተቀመጥኩበትን ጊዜ አላስታውስም ያለ ስራ ማለት ነው። እና ትዳር እስከያዝኩበት እስከ 27 ዓመቴ ድረስ፣ 27 28 ዓመቴ ድረስ እንደዛ ስሰራ ነበር እና ብዙ ድካሞች አሉት። ቁጭ ብዬ አሁን እንደው ሳወራ ምናምን ከሰማችሁ እቺ ልጅ ምናምን ትሉ ይሆናል። No፣ ብዙ ድካም አለው። ብዙ መውጣት መውረድ አለው። በጣም ሳንቲም የነበረኝ ጊዜ ነበረ። ከዛ ደግሞ ችስት ብዬ ችስት ብዬ 50 ሳንቲም እንደው 50ዋን ያጣሁበት ጊዜም ነበረ። ግን በነዛዎቹ ሁሉ ጊዜያቶች እኔ ተምሬባቸዋለሁ። በጣም ተምሬባቸዋለሁ። እየተማራችሁ ስትሄዱ ትላላችሁ ለካ ከሰራው ሳንቲም ይኖረኛል እና ከምንም በላይ ደግሞ ለካ ሀገሬ ላይ መኖር እችላለሁ፣ ለካ ሀገሬ ላይ መስራት እችላለሁ የሚለው ስሜት ይኖራቸዋል። ለዚህ ነው ብዙ አውርተናል፣ ግን ሰዓት ገድቦናል፣ ሰዓት ገድቦናል። ተሽዬ ሁለተኛ ጊዜ እንደምንገናኝ እንግዲህ ቃል ገብቷል። እናወራለን ስለ መስተንግዶ ምናምን በደንብ አድርገን እናወራለን ጨምረን። በጣም ነው የማመሰግነው ይህንን እድል ስለሰጡኝ። ከሀገርሽ አብቃሽ ላይ የነበረው point ኣችን የነበረው ምንድን ነው? ብዙ እህቶች ያሉ ለ15 ለ16 ዓመት አረብ ሀገር ያሉ እህቶች አሉኝ። መመለስ የሚፈሩ፣ ምን ይዤ እመለሳለሁ፣ ሀገሬስ ገብቼ ምን እሰራለሁኝ የሚል የነዛን ፍራቻ መቅረፍ ባካችሁ ትችላላችሁ። ሀገራችሁ እናንተ ጤነኛ ከሆናችሁ፣ ሀገራችን ሰላም ከሆነች መስራት ይቻላል። ከዜሮ ተነስቶ መስራት ይቻላል። አንዳንድ ሰዎች ምን ያስባሉ መሰላችሁ? ስራ ይሄ ስራ ትንሽ ነው፣ ይሄ ስራ ትልቅ ነው። ስራ ምንም ነው ይሁን ምንም ስራ እኩል ነው ወገኖቼ። አከፋፈሉ ልዩነት ይኖረዋል እንጂ ስራ ሁሉ እኩል ነው። እንግዲህ እኔ ከአስራ ምናምን አይነት ስራ ሰርቻለሁ። ይሄው እኩል ነው፣ መድከሙ እኩል ነው። ያከፋፈል ሁኔታ፣ የህይወት የምትለውጡበትን ያወጣጣችሁ ሁኔታ ይለያያል እንጂ ስራ ሁል ጊዜ እኩል ነው የሚለው ነኝ ከሚሉት ወገን ነኝ። እንግዲህ እና አመሰግናችኋለሁኝ ስለተከታተላችሁኝ፣ ስላያችሁኝ። ወደ ዛሬ point ልምጣ። ባለፈው ጊዜ አንዲት ቪዲዮ ሰርቼ ነበረ። የሆነ ብር አሸነፍሽ ተብዬ ደስ ብሎ ነበረ። ግን ሰዎቹ ራሳቸው ሰዎቹ ጽፈውልኝ ይሄ የኛ ሀሳብ አይደለም፣ የተሳሳተ ነው፣ እንዳትሸወጂ፣ እኛ አይደለንም፣ ሌቦች አሉ በስማችን ብለው ኢሜል አድርገውልኛል ብያቸዋለሁ። ከዛ በኋላ ብዙ ሰዎች አዎ እንደዚህ እኮ ያደርጋሉ፣ እንደዚህ እኮ ሆነን ነበረ ምናምን የሚል ነገር ደርሶኛል። እባካችሁ በተለይ ባንክ account ኣችሁን register አድርጉ የሚባል ነገራችሁ ላይ እንዳትሰሩ። እዚህ ሀገር ደግሞ ሌላው IRS እቺ tax የምንከፍላትና ከዛ ደግሞ አመት ላይ ደግሞ ሰብስበው የሚሰጡን አለች አይደለም? IRS እኔ በ IRS ም ደውለውልኝ ያውቃሉ። IRS አገርሽ ትባረሪያለሽ ሁሉ ተብዬ አውቃለሁኝ። እነዚህ ሁሉ ነገሮችን አልፌያለሁኝ። ዛሬ ግን ላወራችሁ የፈለግኩት ስለ ካርድ የመጥፋት ጉዳይ ነው። እዚህ ሀገር ብዙ የሚደንቅላችሁ ላይሆን ይችላል። ብዙ አይደንቃችሁም። ይህንን ቪዲዮ አገር ቤት የምታዩ ወይ ደግሞ ሌላ አረብ ሀገር ያላችሁ ወይ ደግሞ ኤሮፓ ያላችሁ ደግሞ ሰዎች እችን ታሪክ ደግሞ እኔ ላካፍላችሁ፣ በእኔ የደረሰውን ላካፍላችሁ። እኔ ልጄን ይዤ አንድ ደግሞ ወዳጄ ደግሞ ልጆቿን ይዛ ልጆች ማጫወቻ ቦታ እንሄዳለን። እንግዲህ የኛ ባህል አለ አይደለም? እኔ ልክፈል እባክሽ፣ እኔ ልክፈል፣ ቆይ ያዡ፣ አንቺ ደግሞ ቆይ፣ እኔ ቆይ አንቺ ስንባባል ከኋላችን የተሰለፉ ጥቁሮች፣ አሁን እነሱ ሰርቀዋል ልል አይደለም፣ ግን የነበሩትን ሰዎች ነው የምነግራችሁ። ጥቁሮች፣ ከዛ ደግሞ የሆኑ ስፓኒሾች፣ ከዛ ምን ነበሩ እና እኛ የራሳችንን ነገር ውስጥ ነን፣ የራሳችን ነገር ነን። ራስ እንገናኝ የራሳችን አለ አይደለ? የራሳችን ባህል፣ ቆይ እባክሽ ምናምን ተባብለን anyways ለልጆቻችን መጫወቻ ከዛ ደግሞ ፒዛ ምናምን ምናምን ከፋፍለን ሄድን። ገባን፣ ውስጥ ገባን። ልጆቻችንን ማጫወት ጀመርን። ከልጆቹ ጋር fun ነው የምናደርገው ምናምን እና በተአምር እኔ ስለዚህ ካርድ እውነቴን ነው የምላችሁ ምንም ምንም በቃ ትዝ አላለኝም። ተከፍሏል የሆነ ነገር። ከዛ በኋላ ገብተን እየተጫወትን ነው፣ ከልጆቹ ጋር እያጫወትን ነው። እኛም ቁጭ ብለን ፒዛችንን በልተናል፣ ወሬያችንን ቀዳን። ከዛ ስሽ ወይ ጉድ አሄ ያል ያው ስንገናኝ አለ አይደለ ጓደኛሞች ስናወራ ቆየን ምናምን። ልክ መውጫችን ላይ ልጄ የሆነ no massage ወንበር ነው ምናምን ነገር አየን። ከዛ ስንት ስል ኧረ ካርዴን አላገኘሁትም ምናምን እላታለሁ። ካርድሽ ነው እውነት ምናምን። ከዛ እንደዚህ እያወራን ስልኬ ጠራ። ሳየው ብዙ missed call አለው ስልኬ ላይ። እንግዲህ ጨዋታ መሀል ነው፣ ጫጫታ መሀል ነው። በዚህ ላይ የልጆች መጫወታቸው ወይ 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 ይላል everywhere። እዚህ የልጆች መጫወቻ ውስጥ ከገባችሁ ታውቁታላችሁ። እና ይሄ ሁሉ ይጮሃል ምናምን እና ምንም notice አላደረኩም ስለ ስልኬ ምንም፣ በቃ ቦርሳዬ ውስጥ ነው ስልኬ፣ ቢጠራም አይሰማኝም። በኋላ ላይ ግን እጄ ላይ ስለነበረ፣ wallet ኤን ያደረኩበት እጄ ላይ ስለሆነ፣ ስልኬ እንትን ውስጥ ነው፣ ስልኬም wallet ኤም አንድ ላይ ስለማደርግ እዛ ላይ አየሁትና ሳይ ስልክ ነው። Hello ስል ከ Wells Fargo ነው የምንደውለው፣ ያለኝ እኔ ባንክ account ኤ እዛ ስለሆነ Wells Fargo ነው የሚባለው account ኤ እና ባንኬ እዛ ከሱ ነው የምንደውልሽ። የኛውን ባንክ እንትንሽን አንቺ ነሽ ወይ፣ transaction ተደርጎበታል፣ transaction አለውና አንቺ ነሽ ወይ? አሁን ደነገጥኩ ማለት ነው። በጣም ነው የሚያስደነግጣቸው አለ እና ለመጀመሪያ ጊዜ ነው እንደዚህ ነገር happen አድርጎኝ አያውቅም እና አድርጎብኝም አያውቅም። ከዛ ደነገጥኩና ቆይ ቆይ አልኩና ወጣ፣ አንዴ ቆይ አንዴ አልኳትና ወጣ ውጭ። ጫጫታው ላይ ያሰማኝም አልቻለም። መልሼ የደወልኩላቸውና በዚህ ስልክ ተደውሎልኝ ነበረ ምናምን ስላቸው አዎ ሊና ነሽ? አዎ ሊና ነኝ። ለመጨረሻ ጊዜ ካርድሽ አንቺ ጋር ነው? አይ ካርዴን አሁን ነው እንደ lose እንዳደረግኩት ያወቅኩት። ለመጨረሻ ጊዜ ምንድን ነው የተጠቀምሽው ሲሉኝ አይ ያለሁት እዚህ ቦታ ነው፣ ይሄንን ይሄንን ተጠቅሜያለሁኝ ብዬ አልኳቸው። Okay እንግዲያውስ እኛ ካርድሽን አሁን አስቁመነዋል አሉ። ለካ ይሄ ካርዴን የወሰደው ሰው ወይ ሴት ወይ ወንድ ትሁን አላውቅም፣ ትወስድና ብድግ ታደርግና እርግጠኛ ነኝ ወይ ጥየው ነው የሚሆነው፣ ወይ እንደዚህ ተንሸራቶብኝ ነው የሚሆነው፣ ወይ አስገባለሁ ብዬ ከጥየው ነው የሚሆነው፣ ወይ ደግሞ ከእሷ ጋር ስናወራ እዛው ከ receipt ኡ ጋር ቁጭ አድርጌው ነው የሚሆነው ምናምንና የራሴው fault ነው፣ የራሴው mistake ነው። ግን እንደዛ ቦታ ሲደረግ እኔ አሁን በእኔ ብሆን አንስቼ እዛ ላሉት ሰዎች እንደዚህ እንደዚህ ነው ብለህ ትሰጥና ከዛ ሊና የምትባይ እንደዚህ ካርድሽ ደግሞ ጠየቅኳቸው፣ ካርድ እንደዚህ ጥዬ ነበረ ምናምን አልኳቸው ሰዎቹን ማለት ነው። አይ የለም ብለውኛል። ልክ እንደተደወልኝ እዛ የጣልኩት ነው ብሎ ነው የመሰለኝ። ከዛ ነው detail የነገሩኝ። ሄሎ እንግዲህ ካርድሽን አስቁመነዋል። ካርድሽን ምንድን ነው ያስቆምነው ምክንያት 900 almost 1000 ሊሞላ፣ 1000 ሊሞላ ሲል ያስቆሙታል። Because ያ ከኔ ካርዴን የወሰደው ሰው፣ ወድቆ ያገኘው ሰው ያነሳና Walmart የሚባል ትልቅ shopping center አለ። እንግዲህ አሜሪካን ሀገር የምትኖሩ ሰዎች ታውቁታላችሁ። እዛ ትሄድና የሁለት ጊዜ ነው ከ shopping ያደረገችው Walmart። ሁለት ጊዜ shopping Walmart አድርጋለች። Almost 300 300 ወደ 600። ከዛ ደግሞ CVS የሚባል ደግሞ የመድኃኒት ወይ ኮስሞቲክስ ምናምን ይመስለኛል። እዛ ደግሞ ትሄድና ደግሞ እዛም ደግሞ እንግዲህ እዛም ሄዶ ወይ ወንድ ወይ ሴት አሁን አላውቅም፣ ወንድ ይሁን ሴት ይሁን እውነት ኩነኔ ነው የምገባው፣ የማላውቀው ማውራት ነውርም ስለሆነ ግን እዛም ያደርጉበታል ማለት ነው። ብቻ 900 ምናምን ሲሆን ያደርጋሉ። በቃ ይቆሙ። ከዛ ሊቀጥሉ ሲሉ ይመስለኛል እንግዲህ stop አደረጋቸው፣ stop አደረጋቸው። የሆነ እንትን ላይ በቃ አቁመዋቸዋል። እና ባንኩ ተጠራጥሮ ነው ያው በቃ በጣም ፈጠነበት። እዚህ 600 300፣ ከዛ ደግሞ መልሶ ከዛ 300። አሁን ስሰማ ግን ምንድነው Walmart እቃ ይገዛና አሉ cash ን መለወጥ ይችላሉ ይመስለኛል ገዝተው፣ ከዛ ይሄን ደግሞ ሲሉ cash ን መለወጥ ይችላሉ። እንግዲህ በዚህ cash ማውጣት አይቻልም ይመስለኛል። እና በ credit cash አይወጣም፣ በ debit ነው የሚወጣው። Anyways ምን አደረግሽ አትሉም? ከደነገጥኩኝ ጓደኛዬም ደግሞ እንድትደነግጥ አልፈለግኩም እና ምንድነው ምናምን አለችኝ። አይ እንደዚህ ሆነ እኮ ስላት ወይ እኔ ነኝ ምናምን አለች። No አንቺ አለሽም ስናወራ ቅድም ምናምን ነው ችግር የለም ምናምን አልኳት። የምታውቃቸው ሰዎች ጋር ደዋወለች እና ኧረ እንደዚህ ጓደኛዬ እንደዚህ እኮ credit እንትኗ ምናምን ሲሉ okay ችግር የለም ባንኩ ይሰጣታል አሉ። ባንኩ ይሰጣታል፣ ችግር የለም ባንኩ ይመልስላታል። Credit ከሆነ ችግር የለውም ባንኩ። ይሄ መጥፎነቱ የዚህ ካርድ መጥፎነቱ ምንድን ነው? ሄዳችሁ አሁን እኔ በጣም እንዝልሃል እውነት እንደኔ እንደ እንዝላል እንዳትሆኑ። ለምን እኔ የምፈልገው ነገር አሁን ባሌ እንኳን እዚህ የምፈልገው ነገር ካለ ባሌን የምልከው ከሆነ እንካስቲ ብዬ ሰጠዋለሁኝ። PIN አይጠይቅም። በቃ ሄዶ አስገብቶ ገዝቶ ከፍሎ መምጣት ነውና PIN አይጠይቅም። Debit ሲሆን PIN ይጠይቃል። PIN ማለት ቁጥር ይጠይቃል። የመግቢያ or ደግሞ confirmation ወይ password ይጠይቃል ማለት ነው። ይሄኛው ደግሞ ምንም PIN አይጠይቅም። ስለዚህ ገብቶ እንግዲህ ጨፍጭፈውታል። Anyways እንዲያውም እሷ ምን አልኳት፣ ውይ አልኳት ጓደኛዬን፣ ውይ በቃ የተቸገሩ ሰዎች ይሆናሉ ማለት ነው። ቀጥታ Walmart ሄደው shopping በቃ እግዚአብሔር ብሎላል። እግዚአብሔር በእርግጥ የተሰረቀው ውሰድ አይልም። እንዲያውም የተሰረቀን ስታገኝ፣ የወደቀ ስታገኝ ለሰው መልስ ነው የሚለው። እዛ ጋ ስሜ ያለ አውቀዋል እኔ እንደጣልኩት፣ እርግጠኛ ነኝ አውቀዋል እኔ እንደጣልኩት። እና መስጠት ለ cashier ኦቹ ለዛ ቦታው መመለስ ነው እንጂ የሚገባው እና እግዚአብሔር በእርግጥ የተሰረቀን የሚወድ አምላክ አይደለም። ግን እነዚህ ሰዎች ወይ ቸገራቸው ይሆናል ምናምን አልኳቸው። ከዛ በኋላ ባንኩን ደወልኩና እንዴት ስላቸው አይ ብርሽ ይመለስልሻል፣ takes time፣ እኛ process ኡ እናደርጋለን፣ ብርሽን ግን እንመልስልሻለን አሉ። ከዛ ሴትዮዋን ጠየኳት፣ ታዲያ ያገኟቸዋል እንደ ሰዎቹ ስለው takes time፣ ረጅም process ነው። ምንድነው የሚደረገው? ካሜራ ይታያል፣ lawyer ኦች አሉ፣ ባንክ ውስጥ ያሉ ባንኮች lawyer ኦች አሏቸው፣ ጠበቃዎች አሏቸው። እንግዲህ በእነሱ ምክንያት process ይደረጋል። ከዛ በኋላ ማን ወስዶት እንደነበረ እንግዲህ በካሜራ በጣም ጥንቁቆች። ግን ሳስበው እነዚህ ሰዎች፣ ይህንን ካርድ ያነሱ ሰዎች ልምድ ያላቸው ሰዎች ናቸው። ምክንያቱም አስቡ ፍጥነታቸውን፣ ታታታን ያደረጉት። ይሄ እኮ ምላችሁ እንኳን እኮ አንድ ሰዓት እንኳን የሞላ ጊዜ አይመስለኝም። ታታ በቃ በፍጥነት ነው ያደረጉት፣ አነሱት እንግዲህ። እና እነሱ ግን ብዙ ቦታ ካሜራ ስላለ ካርዱን ማን እንዳነሳው ምናምን ሊያገኙት ይችላሉ። ግን ለአንቺ ብርሽን ይሰጥሻል አሉኝ። ብሬን እንግዲህ መለሱልኝ። Takes time ካርዴንም ለወጥኩኝ እና በራሴ እንዝላልነት ነው፣ በእርግጥ በራሴ እንዝላልነት check አለማድረጌ፣ double check አለማድረጌ፣ ቦርሳ ውስጥ በስነ ስርዓቱ አለማስቀመጤ ወይ ትቼ መምጣት፣ ያው አንዳንዴ ይከሰታል መጣላችን። እና እንግዲህ ይሄ ሆኖ ግን ደስ የሚለው ግን ባንኮቹ ያላቸው ነገር በጣም ጥሩ ነው። መመለሳቸው፣ ብሬ መመለሳቸው እጅግ በጣም ደስ ብሎኛል። ምክንያቱም ያ ብር እኔ በጣም ያጎለኛል። ያ ብር በጣም ብዙ ነው ለኔ። ያ ብር ቢጠፋና ቢቀር በጣም ብዙ ነው ለኔ እና እነሱ ግን በ credit ሲሆን ይመልሳሉ ብለውኛል። ከዛም ደግሞ እውነትም እንዳሉኝ ደግሞ መልሰውልኛል እና በጣም ደስ ብሎኛል። እግዚአብሔር ይመስገን። ብዙ ጊዜ የሰው አንፈልግ፣ የራሳችን ሀቃችንን ግን እግዚአብሔር አያሳጣንም። ሀቃችንን እግዚአብሔር አይከለክለንም እና ከሰው በጣም ብዙ ስንፈልግ እንቸገራለን። መጥፎ ነገር ውስጥ ነው የምንገባው ወገኖቼ። እና የራስን አጥብቆ መያዝ፣ የራስን take care ማድረግ፣ እንዲባርክልንም መጸለይ፣ ይሄ በቂ ነው። ባህል እንዴት ነው? ቅድም ብዙ ደስ አላለኝም ብያችሁ ነበር። ባህል ቀዝቀዝ አድርጌ ነው በአሁኑ ያከበርኩት። ለምን ካላችሁኝ እንግዲህ እኔ በጣም እዚህ ሀገር ጥሩ ሰራለሁኝ፣ ሳንቲሙም አለኝ፣ ምንም አለኝ፣ ጥሩ ኑሮ እኖራለሁ። ነገር ግን ኢትዮጵያ ውስጥ የሆነው እየተደረገ ያለው የሚያሳዝን ነገር፣ ብዙ የሚያሳዝን ነገር ያለውኝ እና ልቤ በጣም አዝኗል። እውነቴን ነው የምላችሁ፣ ልቤ በጣም ነው ያዘነው። አንድ ፎቶ አየሁኝ። አንድ ትልቅ ሰው እንደዚህ ቁምት ብለው ጭንቅላታቸውን እግራቸው ላይ፣ ተረከዛቸው ላይ፣ ምንድነው ጉልበታቸው ላይ ደፍተው አየሁኝ እና ትልልቅ ሰዎች እንደዚህ እያዘኑ፣ እየተከዙ፣ እየቆዘሙ፣ እየተጨነቁና ጭብጥ ብለው ስታዩ የኔ አባት ቢሆንስ፣ የኔ አባት ቢሆን፣ የኔ አጎት ቢሆንስ የሚለው ስሜት እንደው ቢሰማን ጥሩ ነው እላለሁኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሞት የሚባል ነገር በየዕለቱ መስማት እጅግ ያማል። ስለዚህ የኔ በዓል ዛሬ እኔ የማከብረው በዓሌ ብዙ ሙሉ አይደለም። እውነቴን ነው የምላችሁ፣ ብዙ ሙሉ አይደለም። ይሄ ቤቴ በጣም ብዙ ምግብ፣ ብዙ ፌሽታ ምናምን የለም። እውነቴን ነው የምላችሁ። እንደዎችን ሰዓት ስላገኘሁ ስለዚህ ስለ ካርዴና ባለፈው promise ስለገባው ሰራለሁ ብዬ ይሄንን ቪዲዮ ሰራሁ እንጂ ቤቴ በጣም የነበር ችንችን ያለ ዘፈን ምናምን ምናምን የለም የለም። እውነቴን ነው የምላችሁ። ምክንያቱም በግማሽ ልብ ነኝ። በጣም ብዙ የሚያሳዝኑ በየጊዜው የምናያቸው ፎቶዎች አሉ፣ ልብ የሚሰብሩና እግዚአብሔር አምላክ እውነት እንጸልይ። እግዚአብሔር ፊት በጣም በጣም ያስፈልገን ጊዜ ነው እላለሁኝ። እጅግ አመሰግናለሁ ጊዜያችሁን ስለምትሰጡኝ፣ ጊዜያችሁን ስለሰጣችሁኝ።